ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሩ አድማጭ ተመልካቾቼ። እንግዲህ ኦነግ ሸኔ በአጣዬ ጦርነት ከፍቷል። የአማራ ልዩ ኃይልም እንግዲህ ያልተገባ መስዋዕትነት እየከፈሉ ነው በአሁኑ ሰዓት። እጅግ በጣም ያሳዝናል ማለት ነው። እንግዲህ አብይ አህመድ የሚሰራው ስራ ይሄ የአብይ አህመድ ወታደር ነው እንግዲህ የሰለጠነ ኃይል ነው። እነዚህን የአማራ ልዩ ኃይሎች ክልሉ እንኳ ጥበቃ የማያደርግላቸው፣ information የማይሰጣቸው ምስኪን የአማራ ልጆች እተሰበሰቡበት በድሽቃ ነው እንግዲህ የበሏቸው። አብይ ስለ ፋኖ ጥቁር ክላሽ ይጨነቃል፣ እንቅልፉን አሳጥቶታል። ግን የራሱን ወታደሮች ድሽቃ ድረስ አስታጥቋል። እንግዲህ ድሽቃ የሚፈቀደው ለመከላከያ ሰራዊት ብቻ ነው። ግን እነዚህ የነ አብይ ወታደር ስለሆኑ ብቻ፣ የነ ሽመልስ አብዲሳ የሰለጠኑ ወታደሮች ስለሆኑ ብቻ ድሽቃ ድረስ ይዘዋል ማለት ነው። እንግዲህ የአማራ ሕዝብ በሌላ ክልልም መቀመጫ አጣ። በወለጋ ይሞታል፣ ይጨፈጨፋል፣ ይታረዳል። ክልሉ ውስጥ ደግሞ ክልሉ ውስጥ ተገብቶ እየተገደለ ነው ያለው ማለት ነው። እንግዲህ በኦሮሞ ጽንፈኞች፣ በእነዚህ በጽንፈኞቹ ማለት ነው። ያሳዝናል። ይሄ ግን መቼ ነው፣ እስከ መቼ ነው ይሄ ነገር የሚቀጥለው ሲባል እነ ደመቀ መኮንን እዛች 4 ኪሎ እስከተቀመጡ ድረስ ይሄ የአማራ ጭፍጨፋ፣ ሞት፣ መዋረድ፣ መፈናቀል ይቆማል ተብሎ የሚታሰብ ነገር አይደለም። ለምን? እነሱ ናቸው። ይሄ ነገር ሁሉ እነሱን ስለሚመለከት፣ ከነሱ ከአጀንዳቸው ውጭ ስላልሆነ ይሄንን ሁሉ እንደሚከሰት ሁሉ ያውቁታል። እነ ደህንነቱ እነ ተመስገን በስነ ስርዓት እነ ደመቀ መኮንን ያውቁታል ማለት ነው። Specially ይሄ ኦሮሚያ ክልል የኦሮሚያ ልዩ ዞን ተብሎ የተቋቋመው ዞን ልክ አማራን ለማጥፋት የተጠመደ ቦምብ ነው። በቃ ቦምብ እዛ ውስጥ ይገባሉ። እነዚህ ጽንፈኞቹ የፈለጉትን ስልጠና ያደርጋሉ። የአማራ ክልል ውስጥ ሆኖ የአማራ ክልል የብልጽግና ፓርቲ እያስተዳደረው፣ እዛ ግን ልዩ ዞን ውስጥ ምን እንደሚሰራ አይታወቅም። የሚያናድደው በባለፈው ጁንታው ሲገባ ህዝቡን ተዋግተው ገለው ንብረት ዘርፈው አዘርፈው የነበሩ መከላከያ ሰራዊት እነዚህ ወንጀለኞች ናቸው ብሎ የሰጣቸውን ከወንጀል ነፃ ናቸው ብሎ የለቀቃቸው ሰዎች ይሄው አሁንም ጦርነት የከፈቱት እነሱ ናቸው። መሪዎቹ እነሱ ናቸው። Information አቀባዩ እነሱ ናቸው። የአማራ ልዩ ኃይል እዚህ ጋር አለ። እኔ እኮ በጣም የሚገርመኝ እዚህ የአማራ ልዩ ኃይል ነው ማለት ነው። ሚስኪን የድሃ ልጅ እየሞተ ነው ያለው። ወደ ከሚሴ አካባቢ ሲገባ information ይሰጣቸዋል። እነሱ እዚህ ቦታ ጠብቁት፣ ግደሉት ተብለው ነው የሚሰጡት። ቤት ተቃጠለ፣ ንብረት ተዘረፈ ብሎ ይገባል። ወይ ከባህር ዳር ወይንም ከደሴ ከተለያየ ቦታ ይነሳል። ልክ እዚህ እዚህ ቦታ ደርሷል ምቱት ተብሎ እየተመቱ ያሉት እንደዚህ ነው። ፊት ለፊት አይደለም፣ ተሸሽገው በቦምብ በዲሽቃ እየሞቱ ያሉት እነዚህ ምስኪን ልጆች። ስለዚህ አብይ የኢትዮጵያ ጠቅላይ ሚኒስተር እስከሆነ ድረስ የአማራ ክልል መታመሱ፣ መረበሹ፣ መገደሉ፣ መሞቱ የማይቀር ነው። ክልሉን ስንጥቅጥቁን ለማውጣት በዛ በኩል አብይ ያጠመደው ወጥመድ ይሄ የአገውን ህዝብ ልክ ጦርነቱ ከሸዋ ጀምሮ ወይት ቆማ ቆመው አብይ አውቆ የአብይ ተንኮል ሸሩ ማለት ነው። የአማራ ለመበተን ስለሆነ እቅዱ አገው ምድር ላይ ሲደርስ ጦርነቱን ተወው። ከዚህ በኋላ መከላከያ አያልፍም ማለት እዛ ላይ ምንድን ነው የተጠመደው? የአገው ህዝቦች እነዚህ የአገው ተብለው የሚጠሩ ልዩ ዞኖች ከአማራ ክልል እንገነጠላለን ወይም የራሳችንን ክልል እንመሰርታለን እንዲሉ እነሱን በጁንታው አስደበደባቸው። ያስደበደባቸው ነው እስካሁን ድረስ ማለት ነው። እነሱን ተክልሉ ለመነጠል እዚህ ኬሚሴ ላይ እስከ ባቲ ድረስ ያጠመደው የኦነግ ሸኔ ቡድን አለ። የነ ሽመልስ አብዲሳ የሚመሩት ሁሉን ነገሩ የሚሰጠው ይሄው አማራ ክልልን ያምሳት ይዟል። እዛ ይገላል ወሎዬዎችን፣ እዚህም ደግሞ መጥቶ ይገላል ማለት ነው። የአጣዬን ፋኖ የሸዋን ፋኖ ጥቁር ክላሽ ይዘሃል፣ ስናፐር ይዘሃል ተብሎ ይታሰራል። በጫካ ያሰድዱታል። ይሄው እነሱ ግን ድሽቃ የታጠቀ ኃይል አምጥተው አስፍረውበታል።
ወደ ሁለት ቀበሌዎች ተቃጥለዋል። የሉም፣ በአሁኑ ሰዓት የሉም። እያቃጠሏቸው ነው። በእነ ሽመልስ አብዲሳ መሪነት ማለት ነው። በእነ አብይ መሪነት። ልክ አብይ እኮ በባለፈው እኮ ተናግሯል። እንደው ህዝቡ አይሰማውም እንጂ፣ specially የአማራ ህዝብ ደንቁሯል እንጂ ኦነግ ሸኔን ጀግና ለማድረግ፣ ኃይለኛ ለማድረግ፣ ኦነግ ሸኔ ማለት አባቱን ሳይቀር የሚገል ነው፣ አባቱን ሳይቀር የሚያቃጥል ነው። ፍሩት እኮ ነው ይሄ ፍሩት። አንድ መንግስት፣ አንድ የኢትዮጵያ የድችን የታላቅ ሀገር ጠቅላይ ሚኒስተር ሆኛለሁ ወይም ይችን ሀገር እመራታለሁ ያለ በእንደዚህ አይነት ደረጃ እንደዚህ ነው ብሎ ማውራት ይገባው ነበር። እነዚህ በሚገሉት ልክ መጨረስ ሲገባው ፍሯቸው፣ አባታቸውንም ያቃጥላሉ፣ እናታቸውንም ያቃጥላሉ፣ ወንድማቸውን ይገላሉ። ስለዚህ የኢትዮጵያ ሕዝብ መፍራት አለበት። እነዚህ ፍሯቸው እኮ ነው የአብይ ትእዛዝ። እኔ እንጃ ብቻ አማራን አግሎ ነገሩ እኮ ማንጣፎ የሚባለው ራሱ የአማራ ልጆችን ሲያፍን ፓርላማ ውስጥ በጣም ያሳቅቃል ሁኔታው እጅግ በጣም። ይሄ ጊዜ እንዴት እንደሚያልፍ አደገኛ ሰዓት እንደሆነ የሚያስታውቅ ሰዓት ነው። ግን ፓርላማ ውስጥ እንኳ እነገዱን፣ እንግዲህ ገዱ ማለት ለነዚህ ለብልጽግናዎች ብልጽግና ነን ለሚሉት መስዋዕትነት የከፈለ ጀግና ነው። ግን እጁን እንኳ አውጥቶ ጣፈው የሚባለው ሰውዬ እንትን ተራ እንኳ አልሰጠውም። ተራ ማለት ነው የመናገር እንኳ ይሄ ሰውዬ ስንት መስዋዕትነት የከፈለ ነው። ግን እጁን ሲያወጣ የሚጠየቁ ፓርላማውን የጠራው የአማራ ብልጽግናና አብኖች ናቸው። የሚወራው ግን ስለ ኦሮሚያ ልማት፣ ስለ ወለጋ ልማት፣ ስለ ደቡብ ልማት፣ ስለ ሶማሊያ ልማት የተወራው። የተጠራው እኮ ንጹሐን ዜጎች በማንነታቸው ተጨፍጭፈዋል ሲባል አብይ ጥያቄ ሲጠየቅ ያንን አክስ አደረገው። አክስ ላለመመለስ፣ እንዲያውም ኦነግ ሸኔን ጀግና ለማስባል እንደዚህ እያስጫወተብን ብልጽግና እስከ መቼ ነው የምንቀጥለው? Specially የአማራ ልጆች ማለት ነው። አብይ አህመድ እዚች 4 ኪሎ እስከተቀመጠ ድረስ የአማራ ልጅ እንደተዋረደ እንደተሰቃየ የሚኖርባት ናት። ይህን ሰውዬ ልክ እንደ ስሪላንካ ህዝብ፣ ህዝቡ በሙሉ ገብቶ የሞተ ይሙት፣ የተረፈ በቃ ይትረፍ፣ እንደዛ አድርጎ ከቤተ መንግስት ጉሮሮውን በስቶ ካላወጡት አበደን በምርጫ ተሸንፎ አብይ ከ4 ኪሎ ይወጣል የሚል የኢትዮጵያ ህዝብ ካለ ሞኝ ነው። እቅዱ ለ35 ዓመት ነው። ምርኩዝ እስከሚይዝ ድረስ ማለት ነው። እስከሚጃጃ ድረስ እሱ 4 ኪሎ የመቀመጥ ፍላጎት አለው እሱ። ስለዚህ ይህንን ጉሮሮውን በስቶ ማውጣት ነው። ከዚህ ከ4 ኪሎ ከተቀመጠበት ጉሮሮውን በስቶ ካላወጡት 35 ወይም 40 ዓመት የመግዛት ፍላጎት አለው እሱ። ስልጣንን ከምንም በላይ የሚወዳት፣ ለስልጣን ብሎ እነ ለማን ያባረረ ነው። ለስልጣን ብሎ እነ ገዱን ስንት መስዋዕትነት የከፈሉትን ያባረረ ነው። ስለዚህ ይህንን ልክ ህዝቡ ግልብጥ ብሎ ገብቶ የምን የአዲስ አበባ ፖሊስ ነው የምንድን ጉሮሮውን በስቶ አውጥቶ መጣል ነው። ይሄን እንደዚህ ካልሆነ ይሄ በምርጫ 5 ዓመት ሲደርስ በምርጫ ካርድ በእስክሪብቶ ጥለዋለሁ ብሎ የሚያስብ ታለ አብይን ሞኝ ነው። የመጨረሻ ሞኝ ነው። ሰውየው የመጣው ለመጦር ነው የመጣው። 4 ኪሎ የገባው ለጡረታ ነው፣ ለጡረታ ለመጦር። ምላሱን ያሰማምራል፣ ይጽፉለታል። ብዙ ጥሩ ጥሩ ጸሐፊዎችን አስቀምጧል በስሩ ጥሩ ጥሩ መልስ መላሾችን አስቀምጧል። በቃ የፓርላማ ጥያቄ ይጠየቃሉ። እነዛን ተሰናርቶ ተበጃጅቶ ይመጣል። እነዛን ጣል ጣል ያደርጋል፣ ይዋሻል፣ ውሸት። ስለዚህ specially ይሄ አማራ ክልል የተቋቋመ ይሄ የዞን የምናምን የሚባል የተጠመደ ህወሓቶች ያጠመዱትን ቦምብ የአማራ ህዝብ ማፈንዳት አለበት። ይሄ specially እነዚህ ልዩ ዞን ተብሎ የተሰጣቸው ህወሓት ያጠመደ ማለት ነው። ከፈለጉ ወለጋ ያለው ህዝብና በተለያየ በኦሮሚያ ክልል ያለው ህዝብ ዞን ይሰጠው። አዎ አቻ እንግዲህ ዲሞክራሲ ከተባለ በዛም ያለው የሚሞተው ህዝብ ዞን ይሰጠውና ለእነዚህ ዞን ይሰጣል። አሊያ ግን እነሱ በዞን ስር የተጠመዱ ቦምቦች እዚህ የአማራን ህዝብ ለመጨረስና መንገድ ለመዝጋት ከሆነ ዞኑን ማፍረስ፣ የኦሮሚያ ልዩ ዞን የሚባል መኖር የለበትም።
እዛ የወለጋውም የአማራዎች ዞን ተብሎ በተለያዩ በኦሮሚያ ክልል የሚኖሩት አማራዎች ልዩ ዞን ከተሰጣቸው ይህም ልዩ ዞን ይሆናል። እነዛን እንደፈለገ እየገደለ፣ ህፃናቶችን እየደፈረ እያረደ እዚህ በልዩ ዞን ስም ደግሞ እዚህ ህዝቦችን እገላለሁ፣ ጨፈጭፋለሁ የሚል ኃይል ካለ የሚባል ዞን የለም። ይሄ ዞን መፍረስ አለበት። አጣዬን እኮ ሁለት ጊዜ አቃጥለዋል፣ አፍርሰዋል። አሁን ደግሞ ለሶስተኛ ወይም ለአራተኛ ጊዜ ነው አሁን ደግሞ ለማቃጠል ይችን ከተማ ማለት ነው። የአማራ ብልጽግና አይኑ ፍጥጥ አድርጎ ይመለከታቸዋል። ዝም ብሎ ይመለከታቸዋል ሲያቃጥሉ። ከወደመ በኋላ፣ በሺዎች ከተፈናቀሉ በኋላ ልዩ ኃይል አዘናል፣ ፌዴራል ፖሊስ መጥቷል። የፌዴራል ልብስ ለብሰው እኮ ነው እንግዲህ ትናንት የገደሏቸው። እኛ ከፌዴራል ፖሊስ የመጣንን ብለው የፌዴራል ልብስ የለበሱ ኦነግ ሸኔዎች ናቸው የአማራ ልዩ ኃይልን የፈጇቸው። እንደዚህ ባለበት ሀገር ህገ መንግስቱን አክባሪው አማራ ክልል ብቻ፣ ህገ መንግስቱ የሚሰራው አማራ ክልል ብቻ፣ አብይ ፓርላማ ቁጭ ሲል የሚያወራው ስለ አማራ ክልል ብቻ እና እጅግ በጣም ያሳዝናል። ይህ ነገር ያሳዝናል፣ በጣም ያሳዝናል። Especially የአማራ ህዝብ ከእንደዚህ አይነት እንጩጭ መሪ መላቀቅ አለበት። እነዚህ ክልል ላይ የተመደቡ እውነት ከአማራ ማህፀን የወጡ አይመስለኝም እኔ። ይህ ሁሉ በስሙ በአማራ ብቻ ስለሆነ የሚታረደው ህፃን ደሙ የማይከረፋቸው፣ አማራ ብቻ ስለሆነ አንድ የመስጊድ ኢማም የሚገደልበት አማራ ብቻ አማርኛ ስለዋራና አማራ የሚለው ነገር ስለያዘ ብቻ። አንድ ናቸው። ኦነግ ሸኔና ህወሓት ማለት አላማቸው አንድ ነው። አብይ አህመድና ጌታቸው ረዳን ብትንትን ብትሉት በአማራ ህዝብ ላይ ያላቸውን እይታ አንድ አይነት ነው። አብይ አህመድና ደብረ ጽዮን በአማራ ህዝብ ላይ እይታቸው አንድ ነው። ለምን አያስፈልግም የሚሉ ናቸው። በቃ እነዚህ ይሄ ህዝብ እንዲጠፋ የሚፈልጉ፣ አብይ ማለት እንዲጠፋ፣ ህዝቡ እንዲጠፋ። ስለዚህ ይሄ ህዝብ ብትንትኑ ከሚወጣ ይሄ ምስኪን ህዝብ መታደግ አለበት። Especially የአማራ ፖለቲከኞች፣ የአማራ አክቲቪስቶች ይሄንን የሚሰራ genocide ማውገዝ አለበት። ፓርላማ እኮ ገብቶ አብይ አህመድ ንጹሐን እኮ ነው የሚለው። ንጹሐን እነማን ናቸው የሞቱት? ንጹሐን ኦሮሞዎችም ሙተዋል ይላል። አሜሪካም እኮ ሙተዋል እንደዚህ ይላል። የተጠራው እንግዲህ እነዚህን የወለጋ የተጨፈጨፉ አማራዎች ስም ይሰጣቸው፣ genocide ይባል፣ የአማራ ጭፍጨፋ ይባል ሲባል እኮ አብይ አህመድ ኦሮሞ ሞቷል ይላል። አሜሪካዎችም ሞተዋል በዚህ ዓመት ይላል። እኛ ስለ አሜሪካ ምን አገባን? ኦሮሞ ይሙት ማለታችን አይደለም። ግን ስም ይሰጥለት ተብሎ የተጠራው ፓርላማ ስለ አትክልት፣ ስለ ችግኝ ነው የሚያወራው ፓርላማው መጥቶ። እና ይሄ የቆሸሸ ፖለቲካ እስካለ ድረስ ብልጽግና ቢባል ህዳሴ ግድብ ቢባል አይሰራም፣ አይሰራም። መጀመሪያ ፖለቲካው መታደስ አለበት። Especially እነዚህ አማራ ክልል የአማራን ክልል እናስተዳድረዋለን የሚሉ ቆሻሾች ካልተነሱ ክልሉም ሰላም አይሆንም፣ አገሪቱም ሰላም አትሆንም። መጋፈጥ እንዴት? አብይ እኮ አንድ single ሰው እኮ ነው። የዛክን ያክል ፓርላማ ላይ ቁጭ ብሎ ሲጨማለቅ በአማራ ህዝብ ላይ እንዴት አንድ ጀግና ይጥፋ? ስነ ስርዓት ያዝ የሚል እሱ ያላከበረ ለምንድን ነው ሌላው ህዝብ የሚያከብረው? እሱ ምን ስለሆነ ነው የሚከበረው? እሱ ጥያቄ የተጠየቀውን ጥያቄ ትቶ ወየት ይገባል? እሱ ሌላ ሀገር ጥያቄያችን አልተመለሰልንም የሚል አንድ የፓርላማ አንድ ጀግና ይጥፋ። ምን ስለሆነ እንደዚህ የሚንቀጠቀጡለት? የአንዳንድ ከአማራ ክልል ተወክለው የህዝብ ተወካይ ነን ብለው የሄዱት ጥያቄያቸውን እንኳን ለመጠየቅ ልክ እንደ መልአክ ነው የሚፈሩት አብይን እንደ መልአክ። ስነ ስርዓት ያላቸው ጊዜ ማንጣፎ የሚባለው አፋቸውን ነው የሚይዙት። አንተ ስነ ስርዓት ያዝ አይባልም። ምንድን ስለሆነ እሱ? አንድ ሰው መጀመሪያ ለመከበር ሰዎችን ማክበር አለበት። እሱ ካላከበረኝ ያላከብረው። አብይን ጥያቄ ለመጠየቅ ሴቶቹም ወንዶቹም ተንቀጠቀጡ። እንደዚህ ቀጥቀጥ ቀጥቀጥ። ምንድን ነው እሱ? መልአክ አንድ ጨፍጫፊ እኮ ነው። ጨፍጫፊ ሰው፣ የኦነግ ሸኔ መሪ ጨፍጫፊን የሆነ አካል ለምንድን ነው እንደዚህ የሚፈራው፣ እንደዚህ የሚንቀጠቀጥለት ሰውነት?
ስለዚህ አትፍሩት። ሞት እንደው አይቀርም። ትሞታለህ ካለ ከፓርላማ በር ላይ አትሾልክም ስትሞት። ስለዚህ አብይን ለመጠየቅ ጥያቄ የፓርላማ አባላት ሆናችሁ specially ጥያቄ ለመጠየቅ አትንቀጥቀጡ። እንደዚህ አንድ single ልክ እንደናንተው ሰው፣ እንደናንተው ሱፍ የለበሰ፣ ከረባት ያደረገ እንደናንተው ሰው ነው እዛ ቁጭ ያለው። ያ ጣፎም ሆነ አብይም ሆነ ማለት ነው። እናንተን ስነ ስርዓት ያዙ ሲባል አንድ ሰው አንተም ስነ ስርዓት ያዝ መባል አለበት። ለሱ የተለየ መብት አልተሰጠውም። እና አድማጭ ተመልካቾች እዚህ ላይ አቆማለሁ። አስተያየት ካለ comment ላይ አስቀምጡልኝ። ሀገራችንን ሰላም ያድርግልን። ሰላሙ አሌይኩም ወራህመቱላህ ወበረካቱ።